ሚዲያ ላይ ወጥተን ለምንድን ነው የምናለቅሰው? ወላሂ እንደዚህ።
አሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻይና ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ ይህን ሰሞን ያው ስለ ሶፊ ብዙ ሜዳዎች ላይ እያለቀሰች ትገኛለች ማለት ነው። ያው መቼም አንዳንድ ወንዶች ነፍሳቸው አይማርም። ሜዳ ላይ አብዛኛውን ተከታታይ ድራማ ነበር የሚሰሩት በነገራችን ላይ ማለት ነው። ሶፊ እኔ የእውነት ነበር አንዳንዴ እኔ ድራማ ምናምን ሲሰሩ የእውነት አይመስለኝም አብዛኛውን የሚሰሩት ድራማ ማለት ነው። ምክንያቱም ታዋቂ ስለነበሩ አንቺም ጀምረሻል ቀድ አትበሉኝና ማለት ነው። አንዳንዴ ቁም ነገር እናወራለን፣ አንዳንዴ ቀልዶችም እንቀልዳለን። ቀልድ በሚቀለድበት ወቅት ቀልድ ይቀለዳል። ቁም ነገር በሚነገርበት ሰዓት ላይ ደግሞ ቁም ነገር ይነገራል። ሀቂቃ ማለት ነው። ምን ለማለት ፈልጌ ነው እዚህ ጋር ሶፊ ያው ታውቃላችሁ፣ ያው ቶፊቅ ጋራ እኔ ካሰርን ምናምን ምናምን ነበር እያሉ ያስታወቁ መጀመሪያ ላይ ያለ ሀዋል ሲቀበላት ምናምን ነገር በቃ የሆነ ደስ የሚል ነገር ነበር። መጀመሪያ እውነት ነበር የመሰለኝ። ከዛ ተከታታይ ድራማ እንደገና ደግሞ ያቺ ማነው ሪሃና ነው ማነው ስሟ፣ እሷ ስትመጣ በመሀል እየገባች ምናምን ስትንቦጫረቅ ነገሩ ተከታታይ ድራማ እንደሆነ ገባኝ። ያው prank ማለት ማንኛቸውም ሰው እንደሚሰራው prank ማለት ነው። እና ሶፊ አሁን ላይ በጣም ከፍቷታ። ምክንያቱም ቶፊቅ እኔ እንዳየሁት ከሆነ ቶፊቅ እዛችም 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 ጋር የሚሰራው social media ተጠቃሚ እስከሆነ ድረስ ሀቂቃ አሁን ብዙ ልጆች አሉ social media ላይ እና አህሙ እና አሁን ደግሞ የመጣችዋ ቆንጆዋ ልጅ እሷ አለች። እርግጥ የእነሱ ተከታይ ባልሆንም ተቆርጦ ምናምን ነገር አየዋለሁኝ ማለት ነው። በነገራችን ላይ ማለት ነው የሰው ልጅ ሁነን ሁላችንም የራሳችን ወንጀል አለብን። ወንጀል የማይሰራ ማንም የለም በነገራችን ላይ ማለት ነው። እኔ ንጹህ ነኝ ልንል አንችልም ማለት ነው። እያንዳንዳችን አላህ የሚያውቀው ሰው የማያውቀው የራሳችን ወንጀሎች አለብን በነገራችን ላይ ማለት ነው። እነዚህ social media ላይ ወጥተው ተከታታይ ድራማ ስለሰሩ ሊሆን ይችላል። ከካሜራ በስተጀርባ ብዙዎቻችን አለን ማለት ነው። እነሱን ወተን የምንተች ብዙዎቻችን ናችን። አሁን ወጣ ያለ ቪዲዮ ስንሰራ ብዙዎቻችን ተች ነው የምንሆነው ማለት ነው። ነገር ግን አላሁ አለም ከካሜራ በስተጀርባ የምንሰራውን ወንጀል ማለት ነው አላህ ብቻ ነው የሚያውቀው። እና እህት ረምላ ለእህቴ ሶፊ ምክር እየሰጣቻት ነው። አዳምጧትና እስቲ እናዳምጣት።
የሚያስጨንቀን ጉዳይ ካለ መስገጃችን ላይ ሆነን ይሄንን እንባ ብናነባው አላህ በአንድ ቀን በፈታልን ነበረ ችግራችን። ችግሩ ሚዲያ ላይ ነው የምንላለቅሰው። ለማን ብለሽ ነው ሚዲያ ላይ የምታለቅሽው? ብዙ ወዳጅ እንዳለሽ ሁሉ ደግሞ ብዙ ያንቺን መከፋት የሚያስደስታቸው፣ ያንቺን ሀዘን የሚፈልጉ፣ ማልቀስሽ የሚያስደስታቸው ሰዎች አሉ። ለእነሱ ስትይ ቢያንስ እየሳቅሽ አትመጭም?
በጣም
የምሬን ነው የምልሽ።
በጣም።
እኔ ከአንቺ ይሄን አልጠብቅም። የምር ሶፊ በጣም ነው ያዘንኩብሽ።
እኔ ለጠላቶቼ አላለቅስም።
ጠንካራ ልጅ ነሽ። ብዙ ጊዜ አረብ ሀገር ሂደው ብዙ አይነት አይተው በዛ ላይ ብዙ ፈተና አይተው የመጡ ሰዎች ጠንካራ ነው የሚሆኑት። ለምን በትንሽ በትልቁ ትሰበሪያለሽ? እናንተ ጋር ያለው እውነት እናንተ ጋር ነው ያለው። ግዴታ ሁሉንም ነገር እኮ ወደ ሚዲያ ማውጣት አይጠበቅብንም። እሱ ያን ነገር አወራ፣ ሀሜት ነው የቀሰቀሰው። ሁሉም ሰው የማይሆን ንግግር እንዲናገረው ሆነ። አሁን ደግሞ አንቺ ደግሞ ሌላ ነገር ስታወሪ ድራማ ነው ብሎ የሚያስበው ሰው እውነታውን የሚያውቀው አላህ ሱብሃነሁ ወተዓላ ብቻ ነው። ሲጀመር በኒካህ ኑሯችሁም ባይኖራችሁም አንድ ጊዜ ይሄ ስህተት ሆነ ይሄ ትክክለኛው ነገር ተሰርቶ አልፏል አይደለ? ከዚህ በኋላ ያለውን ነገር ለምን ወደፊት አትሄጅም? ለምንስ ብለሽ ትበሳጫለሽ? ለምንስ ብለሽ ጎንበስ ትያለሽ? በቃ የሰው ልጅ ማለት ሁላችንም እኮ ስህተት አለብን። ስህተት የሌለበት ሰው አለ ብዬ አላስብም። ነገር ግን ስህተታችንን አላህ ጋር ነው መተሳሰብ ያለብን። ወንጀላችንን አላህ ጋር ነው እንጂ መተሳሰብ ያለብን ሚዲያ ላይ አይደለም። ሚዲያ ላይ ወጥተን እንዲህ አድርጌ ነበር፣ እንዲህ አላደረግኩም ነበር፣ እንዲህ እንዋደድ ነበር፣ አንዋደድም ነበር ባወራን ቁጥር ሀሜታኛን እንቀሰቅሳለን እንጂ ሌላ የምናመጣው ነገር የለም። እና ሶፊ በጣም ትልቅ ስህተት ነው የሰራሽው፣ በጣም ማለት ነው። ሚዲያ ላይ መተሽ ስታለቅሺ የሚደሰት ብዙ ሰው እንዳለ ማወቅ አለብሽ። ያንቺ መከፋት፣ ያንቺ ማዘን የሚያሳዝናቸው መልካም እህቶች እንዳሉሽም ጭምር ያንቺ ደግሞ ለቅሶ እንደዚህ ተሰብረሽ ማየት የሚፈልጉ ሰዎች አሉ እና ለእነሱ ስትይ ጠንክረሽ ነው መታየት ያለብሽ እና እንባሽን ሁል ጊዜ ማሳየት የምር ትክክል ነው ብዬ አላስብም ማለት ነው። አታልቅሽ፣ በቃ ጠንካራ ሁኚ፣ ጀግና ሁኚ። እንዴ ከዚህ በላይ በጣም ብዙ አይነት ፈተና ሰዎች ይጋፈጣሉ እኮ። በትንሽ ነገርማ እንዳትሰበሪ።
ምናልባት የሰው ልጅ ፈተና እንደ ተሸካሚው ነው ክብደቱ። ይሄ ብዙ ሰው ያንቺን ጉዳት፣ ያንቺን መከፋት፣ ያንቺን ማዘን የማይፈልግ ሰው ስለሆነ።
ያው ረምላዬ ያው ምክር ሰጥታለች ማለት ነው። አዎ ታውቃላችሁ። በነገራችን ላይ የረምላን እንትን እኔም እንትን አልልም፣ እገድዋለሁ። ምክንያቱም አሁን ለምሳሌ ብዙ ተመልካች እንዳላት ሁሉ ብዙ ጥላትም አላት። አልሐምዱሊላህ ወለከ አልሐምዱሊላህ ሽኩር። ምክንያቱም እኛ የሰው ልጆች ብዙ ጓደኛ እንዳለን ሁሉ ብዙም ጠላቶች አሉን፣ እያንዳንዳችን ማለት ነው። እያንዳንዳችን ሀጤ ከድጃ አይደለም ማለት ነው። በእያንዳንዳችን ቤቶች ጉድ አለ፣ በእያንዳንድ ቤቶች ችግር አለ፣ በእያንዳንድ ቤቶች ደግሞ ደስታ አለ፣ በእያንዳንዳችን ቤቶች ደግሞ መከፋት አለ፣ ለእሱ አለ ማለት ነው። አሁን በለውና የመዳም ቅመሞች ወጥተው ቢያለቅሱ የሀገር እንትን ነው የምታገኙት ማለት ነው። እኔ እንጃ እንባችሁ መቆጣጠር አትችሉትም ማለት ነው። እያንዳንዳቸውን ታሪካቸውን ቢገልጹ የመዳም ቅመሞች እዚህ ጋ ወጥተው በጣም ብዙ የሚያወሩት ነገር ይኖራቸዋል። እኔ እንጃ ከባድ ነው ማለት ነው ስሜቱ። እኔ እንጃ ያኔ ልክ ረምላ እንዳለችው ማለት ነው። ብዙ ጓደኛም እንዳለን ሁሉ ብዙም ጥላትም አለን። ብዙም ጥላት እንዳለን ሁሉ ብዙም ወዳጅ አለን። ነገር ግን ያው አላህ ሱብሃነሁ ወተዓላ ጥላቴን ገደል ያስገባልኝ ብሎ ዱዓ እንደማድረግ ነገር የለም። አዎ ያኔ አሁን ይሄ ድራማም ሊሆን ይችላል አናቅም። በይኔ በና አላህ ሱብሃነሁ ወተዓላ በእኔና በመካቃል አላህ ሱብሃነሁ ወተዓላ ብቻ ነው ያለው። ሰዎች የማያውቁትን አላህ ያውቃል ማለት ነው። እኔ የምሰራውን ነገር፣ እኔ የማደርገውን ነገር አላህ ሱብሃነሁ ወተዓላ ያውቃል። ስለዚህ ወዳጆቼ ሶፊ يمكن ልታሳዝን ትችላለች ማለት ነው። ምክንያቱም ያኔ ያገባኛል ብላ ብዙ ነገር አድርጋ ወይም መታ ሊሆን ይችላል። ያንን የሚያውቀው አላህ ነው፣ ጀሊሉ ነው የሚያውቀው በነገራችን ላይ። ምክንያቱም አብዛኛው ሜዲያ ላይ ያው ታላላቅ ዩቱበሮች የሚሰሩት ብዙ ድራማዎች ተከታታይ ስላለ በጣም አስቸጋሪ ነው። ይሄ ለማለት በጣም ከባድ ነው ማለት ነው። ምክንያቱም እውነት ነው ብለህ አፍህን ከፍተህ ስታዳምጥ እንደገና ድራማ ተከታታይ prank ሆኖ ታገኘዋለህ ማለት ነው። ልክ ሰይድ እንዳጋጠመው ማለት ነው። Prank አረጋታለሁ ብሎ ታገቢኛለሽ ብሎ ሲጠይቃት አዎ አገባለሁ ብላ ራሷ እንደሳተችው ልጅ ማለት ነው። ብዙ አንዳንዴ ጥሩ ነገር ብለን የምንነጋራቸው ነገሮች ራሳችን አደጋ ላይም ሊጥሉ ይችላሉ። ሶፊናው subscribe አድርጓት እያሉ ቲክቶክ ላይ ምናምን አይቻቸዋለሁ። እሷንም እንደዚሁ ደግሞ ያው አልፎ አልፎ ነው ማያት እንጂ ብዙም የእሷ ተከታይ አይደለሁም። እርግጥ ረምላን ግን እከተላታለሁ እና እህታችን ረምላም የሰጠችን ሀሳብ ደስ የሚል ነው። ወዳጆቼ አላህ ሱብሃነሁ ወተዓላ ኸይር ነገር ይሻ። እንግዲህ ለሶፊም እና ለመሰሎቿም ብዙ ውስጡ አምቆ የተቀመጠ የመዳም ቅመሞችም ሊኖሩ ይችላል። አላህ ሱብሃነሁ ወተዓላ ያኒ ፍትህ ያወርድ ለሴቶች ነው የምለው እኔ ማለት ነው። ምክንያቱም እቺ ሴት አሁን ከልቡ ወዳው ሊሆን ይችላል ተውፊቅን፣ ሌላ ነገር ልጅ አለኝ የወለድኩት ምናምን ነገር እያለ እያወጣ ነበር። ምክንያቱም እሱ YouTuber እስከሆነ ድረስ ዛሬ ሌላ ታሪክ ነው፣ ሌላ ነገ ደግሞ ሌላ ታሪክ ነው ማለት ነው። YouTuber ትትሆን ማለት ነው። እና አላህ ሱብሃነሁ ወተዓላ ይጠብቀን፣ ከለቅሶም ይጠብቀን። እንግዲህ ሶፊም ደግሞ አላህ ሱብሃነሁ ወተዓላ እኔ እንጃ የመዳም ቅመም ነሽ የኔ ቢጤ ነሽ ኑረሽ ስለሄድሽ ስሜቱ ይገባኛል። አላህ ያጽናሽ። ጠንካራ ሴት ነሽ። በሁለት እግሮችሽ ቆመሽ መልሰሽ መተሽ ፈገግታሽንም እና ያድርገን ውዶችዬ። ያው እንግዲህ ዱዓ ነው የሚያስፈልገን ለየሁላችንም ለእያንዳንዳችን ዱዓ ያስፈልገናል። ዱዓ አድርጉላለ ሶፊ። ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ረህመቱላህ ወበረካቱ።